ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ባለፉት አስርት ዓመታት በላይ የሃይማኖት ተቋማት ጉባኤ አባል በመሆን ለሀገር ሰላምና አብሮነት ላበረከቱት አስተዋጽኦ ከኢትዮጵያ የሃይማኖት ተቋማት ጉባኤ እውቅና ተሰጣቸው። የኢትዮጵያ ገነት ቤተ ክርስቲያን የብሔራዊ ጽሕፈት ቤት የህንፃ ምርቃት መርሃ ግብር አካሄደች። ከውጭ፣ በሱዳን ከ1000 የሚበልጡ ሰዎች በመሬት ናዳ ህይወታቸው አለፈ። ቻይናዊው የ19 ዓመቱ ሻዮ ዶንግ ለረጅም ሰዓታት ስልኩ ላይ አቀርቅሮ በማሳለፉ የተነሳ በከፊል paralyze መሆኑ ተሰማ። ከመረጃዎቹ ጋር ኒሱስና እያሶ ብራችሁ ቆይታ አድርጋለሁኝ። አብራችሁን ሁኑ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ባለፉት አስርተ ዓመታት በላይ የሃይማኖት ተቋማት ጉባኤ አባል በመሆን ከሌሎች የሃይማኖት ተቋማት ጋር ለሀገራችን ሰላምና አብሮነት በጋራ ላበረከቱት አስተዋጽኦ ከኢትዮጵያ የሃይማኖት ተቋማት ጉባኤ እውቅና ተሰጥቷቸዋል። ከተቋማቱ በተጨማሪ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዚዳንት ፓስተር ጻድቁ አብዶና የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዚዳንት ቄስ ዶክተር ዮናስ ይገዙ በጉባኤው ውስጥ የበላይ ጠባቂ አባቶች በመሆን ላበረከቱት አስተዋጽኦ እውቅና ተሰጥቷቸዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ነሐሴ 26 2017 ዓ.ም 17ኛ ጠቅላላ ጉባኤውን ባከናወነበት ወቅት በዘንድሮ ዓመት የጉባኤው መተዳደሪያ ደንብ መሻሻሉን በማንሳት ሰባት ተቋማት የነበሩትን ወደ አምስት መቀነሳቸውን አንስቶ ሶስቱ የወንጌላውያን ተቋማት ከዚህ በኋላ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል እንደሚወከሉና እስከዛሬ ላበረከቱት አስተዋጽኦ እውቅና እንደተሰጣቸው ተጠቅሷል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በንዋየ ቅዱሳት ማከፋፈያ የጀመረችውን አገልግሎት አጠናክራ እንደምትቀጥል አስታወቀች። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የምስራች ድምጽ መገናኛ ዘዴዎች አገልግሎት ቀደም ሲል በፒያሳ ይሰጥ የነበረውን የንዋየ ቅዱሳት ማከፋፈያ በአዲስ መልክ በአድዋ ድል መታሰቢያ ሙዚየም አገልግሎት መስጠት መጀመሩን አስታወቀ። በአገልግሎቱ ማስጀመሪያ ፕሮግራም መርሃ ግብር ላይ የተገኙት የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የምስራች ድምጽ መገናኛ ዘዴዎች አገልግሎት ዳይሬክተር ቄስ ገመቺስ ዱዲ እንደተናገሩት፣ ወንጌልን የበለጠ ተደራሽ ለማድረግና ታትመው ለሕዝብ የሚቀርቡትን የቤተ ክርስቲያኒቱ ልዩ ልዩ የህትመት ውጤቶችን ለማድረስ የሚደረገውን አገልግሎት ቤተ ክርስቲያን አጠናክራ ትቀጥላለች ብለዋል። የአድዋ ድል መታሰቢያ ሙዚየም የከተማዋ መነሻ ቦታ እንደመሆኑ መጠን ቅዱሳን ወደ ቦታው በመምጣት አገልግሎት ማግኘት እንደሚችሉ እንዲሁም ሲኖዶሶች፣ ሰበካዎችና ማህበረ ምዕመናን ቦታውን መጥተው እንዲጎበኙም ቄስ ገመቺስ ጥሪ አቅርበዋል። የኢትዮጵያ ወንጌላዊ ቤተ ክርስቲያን መካነ ኢየሱስ የምስራች ድምጽ መገናኛ ዘዴዎች አገልግሎት የሀብት ማጎልበትና ኢኮኖሚ ልማት የስራ ክፍል ኃላፊ የሆኑት ወይዘሪት ቤተል ታፈሰ በበኩላቸው የፒያሳ የንዋየ ቅዱሳት ማከፋፈያ ከ30 ዓመት በላይ አገልግሎት ሲሰጥ የቆየና በቅርብ ለብዙ ሰዎች ተደራሽ ከሚሆንበት ቦታ በኮሪደር ልማት ምክንያት የተነሳ መሆኑን ጠቅሰው፣ አሁን የተገኘበት ቦታ ግን ለአገልግሎቱ ምቹ በመሆን ቅዱሳን ወደ ስፍራው በመምጣት አገልግሎት ማግኘት እንደሚችሉም ገልጸዋል። የቤተ ክርስቲያኒቱን ልዩ ልዩ የህትመት ውጤቶችና በተለያዩ ደራሲያን የተጻፉ መጽሐፍትን በቅርበት ለማግኘት እንዲቻል የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የምስራች ድምጽ መገናኛ ዘዴዎች አገልግሎት በተለያዩ ስፍራዎች መሰል የንዋየ ቅዱሳት ማከፋፈያን ለመክፈት ቢሮ በጥናት ላይ መሆኑን ወይዘሪት ቤተል ጨምረው ተናግረዋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የምስራች ድምጽ መገናኛ ዘዴዎች አገልግሎት የንዋየ ቅዱሳን ማከፋፈያ ከአድዋ ድል መታሰቢያ ሙዚየም በተጨማሪ በመካኒሳ፣ ቦሌ፣ መገናኛ፣ በደብረ ዘይትና በአዳማ እንደሚገኝም ለማወቅ ተችሏል። የመሰረተ ክርስቶስ ቤተ ክርስቲያን አዳዲስ የአስተዳደር መሪዎችን ሾመች። 94ኛው የመሰረተ ክርስቶስ ቤተ ክርስቲያን ጠቅላላ የመሪዎች ጉባኤ ነሐሴ 24 ቀን 2017 ዓ.ም ሲጠናቀቅ ላለፉት 6 ዓመታት ቤተ ክርስቲያኒቱን ያስተዳደሩ መሪዎችን የምስጋናና እውቅና ሰርተፍኬት በመስጠት በጸሎት ባርኮ ሲሸኝ አዲስ መሪዎችንም መርጧል። በአገር አቀፍ ደረጃ የቤተ ክርስቲያኒቱን አገልግሎት የሚመራው ይህ ከፍተኛ ስራ አስፈጻሚ ጉባኤ በዕለቱ ሊቀመንበርና ምክትል ሊቀመንበርም ሾሟል። በዚህም መሰረት ዶክተር ሰይፈ ወዳጅ በሊቀመንበርነት እንዲሁም ዶክተር ሳምሶን እስጢፋኖስ በምክትል ሊቀመንበርነት የመሰረተ ክርስቶስ ቤተ ክርስቲያን አስተዳደር መሪዎች ጉባኤን ለቀጣይ 3 ዓመታት የሚመሩ ይሆናል። ለ2 ቀናት የቆየው ጠቅላላ ጉባኤ ሲጠናቀቅ መሪዎቹ በጋራ የጌታ እራት ወስደዋል። የመረጃው ምንጭ መሰረተ ክርስቶስ Church Head Office ነው።
የኢትዮጵያ ገነት ቤተ ክርስቲያን የብሔራዊ ጽሕፈት ቤት የህንፃ ምርቃት መርሃ ግብር አካሂዷል። ነሐሴ 25 ቀን 2017 ዓ.ም በተካሄደው ስነ ስርዓት ላይም የኢትዮጵያ ወንጌል አማኞች ጠቅላይ ጸሐፊ የሆኑት ቄስ ደረጀ ጀንበሩ፣ የኢትዮጵያ ገነት ቤተ ክርስቲያን ፕሬዚዳንት መጋቢ ታምራት ታሪኩን ጨምሮ ሌሎችም የቤተ ክርስቲያን መሪዎችና አገልጋዮችም ተገኝተዋል። በዕለቱ መጋቢ ደስታ ሱጌቦ በጸሎት ፕሮግራሙን ያስጀመሩም ሲሆን በመድረኩም ታዳሚያን እንኳን ደህና መጣችሁ መልእክትም ተደርጓል። በዝግጅቱ መጋቢ አሸብር ከተማ የእግዚአብሔር ቃል ያካፈሉም ሲሆን በመዘምራን ኳየሮችም የዝማሬና የአምልኮ ጊዜ ተካሂዷል። በምርቃቱም የቤተ ክርስቲያኒቱ ታሪክ ከቦታ ግዢው እስከተጠናቀቀበት ጊዜ ድረስ በአጭሩ የቀረበም ሲሆን ለዚህም አስተዋጽኦ ላደረጉ አካላት የእውቅናና የምስጋና ጊዜም ተደርጓል። በመጨረሻም የህንፃው ምርቃት ስነ ስርዓት ለማብሰር የቤተ ክርስቲያኗ መሪዎችና አገልጋዮች እንዲሁም ተጋባዥ እንግዶች በተገኙበት ሪቫን በመቁረጥ ፕሮግራሙ ተጠናቋል።
ይህ ህንፃ ዛሬ የኢትዮጵያ ገነት ቤተክርስቲያን በእንደዚህ አይነት ሁኔታ ገንብታ ስታስመርቅ ዋናው ዓላማዋ የወንጌሉን ስራ ለመስራት ነው። በአሁኑ ሰዓት ቤተ እምነታችን ከኢትዮጵያ ውጪ ከ8 ያላነሱ ቤተክርስቲያኖች አሏት፣ በተለያዩ ሀገራት ማለት ነው። ይህንንም ደግሞ የሚሽኑን ስራ ከመስራት አንጻር እያደረግን ያለነው ነው። በሀገራችንም ውስጥ ደግሞ ከ337 በላይ ሚስዮናውያንን ባለፉት 2 ዓመት ተኩል ውስጥ አሰማርተን እያገለገልን ያለንበት። እንግዲህ ይሄ የኢትዮጵያ ገነት ቤተክርስቲያን ህንፃ የሚወክለው በሀገር ውስጥ ያሉትን ከ1844 አጥቢያ በላይ የሆኑትን እና እንዲሁም ደግሞ ከ632 ጅምር ቤተክርስቲያኖች በላይ ያሉትን ሁሉ የሚወክል ነው ማለት ነው። ስለዚህ አገልግሎቱ ፈርጀ ብዙ ነው። ከምንም በላይ ቢሮአችን እግዚአብሔርን ለማገልገል የምንሰለፍበት ሰልፍ ነው ብለን ነው የምናምነው።
በዚህ ዓመታት ሁሉ ቤተ ክርስቲያናችንን ለሀገራችንም ለወንጌልም ስራ ትልቅ አስተዋጽኦ ያደረገች ቤተ ክርስቲያን ናት። በመሆኑም ይህንን ስራ አሳልጠን በተሻለ መንገድ ለመስራትም ይህንን ህንፃ ለመስራት ምስረታውን ከጣልንበት ጊዜ ጀምሮ ለብዙ ዓመታት በግንባታ ሂደት ላይ ቆይተናል። ዛሬ ይህ ህንፃ በእግዚአብሔር እርዳታና በደጋፊዎቻችን እርዳታ ለምረቃ በቅቷል።
ተልእኮ ለትውልድ ቤተ ክርስቲያን አዲስ ህንፃ ልታስመርቅ መሆኑ ተገልጿል። ዳንኤል አንተነ ዝርዝር አለው።
የፊታችን ሐሙስ ተልእኮ ለትውልድ ቤተ ክርስቲያን በአዲስ አበባ የኢየሩሳሌም አጥቢያ የተገነባውን አዲስ ህንፃ ሊመረቅ መሆኑም ተነግሯል። ቤተ ክርስቲያኗ የምርቃቱን ስነ ስርዓት ዝግጅት አስመልክቶም በሰጠችው ጋዜጣዊ መግለጫም ትልቅ የአምልኮ አዳራሽና ባለ 6 ፎቅ የቢሮና አገልግሎት ህንፃ እንደሚመረቅም ተገልጿል። የቤተ ክርስቲያኑ ባለራዕይና መሪ የሆኑት ሐዋርያው ዘላለም ጌታቸው በመግለጫው ላይ እንደተናገሩትም ተልእኮ ለትውልድ ቤተ ክርስቲያን ከተመሰረተች 30 ዓመት ያስቆጠረች ሲሆን በአሁኑ ወቅትም በአገር አቀፍ ደረጃ ከ110 በላይ አጥቢያዎችም አሏት። ከእነዚህ መካከል ከ40 በላይ የሚሆኑት የራሳቸው መሬት ላይ የተገነቡ ህንፃዎች እንደሆኑም ተገልጿል። ሐዋርያው አክለውም ቤተ ክርስቲያኗ ከሀገር ውጭ በተለያዩ የዓለም ክፍሎች ማለትም በአሜሪካ፣ በአውሮፓ፣ በዱባይና በአውስትራሊያ የተለያዩ አጥቢያዎች መትከሏንም ገልጸዋል። የምረቃው ስነ ስርዓት የፊታችን ሐሙስ ነሐሴ 28 ቀን ከቀኑ 8 ሰዓት ጀምሮ የሚካሄድ ሲሆን የካውንስል አመራሮች፣ የመንግስት አካላት፣ የቤተ ክርስቲያን መሪዎችና አገልጋዮች እንዲሁም ሌሎች ጥሪ የተደረገላቸው እንግዶች እንደሚገኙም ተጠቁሟል። በዚህ ዝግጅት ላይ ለግንባታው አስተዋጽኦ ላደረጉ አካላትም እውቅናና ምስጋና እንደሚሰጥም ተገልጿል። የቤተ ክርስቲያኗ ወዳጆችና አብሮ ሰራተኞች እንዲሁም ማንኛውም ሰው በምረቃው ላይ እንዲገኝም ጥሪ ቀርቧል። ሐዋርያው ዘላለም ጌታቸው ቤተ ክርስቲያኗ ከመንፈሳዊ አገልግሎት በተጨማሪም የባይብል ኮሌጅ እና የተለያዩ የንግድ ማዕከላት እንዳሏትም ጠቁመዋል። በተለይም በአዳማ በሚገኘው ኮሌጃቸው ውስጥም አቅም ለሌላቸው ቤተሰብ ልጆች የቅድመ አንደኛ ደረጃ ትምህርት አገልግሎት በነፃ እንደሚሰጡም አብራርተዋል።
አልፋነህ ኦሜጋ አልበም በድምቀት ተመረቀ። በ Worship Zone የዝማሬ ቡድን የተዘጋጀውና አልፋነህ ኦሜጋ የሚል መጠሪያ ያለው አልበም የአብያተ ክርስቲያናት መሪዎች፣ ጥሪ የተደረገላቸው እንግዶች በተገኙበት በድምቀት ተመርቋል። አልፋነህ ኦሜጋ የተሰኘውን ዝማሬ ጨምሮ 13 ዝማሬዎችን በውስጡ የያዘው ይህ ቁጥር አንድ አልበም ላለፉት 2 ዓመታት ሲሰራና ብዙ የተደከመበት እንደነበረ በመድረኩ ተገልጿል። ዘማሪ ኬፋ ሚዴቅሳን ጨምሮ የተለያዩ ዘማሪዎች በዝማሬ ያገለገሉ ሲሆን ፓስተር ሄኖክ መንግስቱ የእግዚአብሔርን ቃል በማካፈል አገልግለዋል። በመድረኩ የ Worship Zone ጉዞን የሚያስቃኝ ዘጋቢ ፊልም የቀረበ ሲሆን የዝማሬ ቡድኑ ከአልበሙ ውስጥ ዝማሬዎችን አቅርበዋል። የዘገበው The Christian News ነው። Applied ባይብል ኮሌጅ ለሁለተኛ ዙር ያሰለጠናቸውን ተማሪዎች በይፋ አስመረቀ። በተካሄደው በዚህ የምርቃት መርሃ ግብር ላይ በርካታ ተጋባዥ እንግዶችና የአብያተ ክርስቲያናት ተወካዮች በፕሮግራሙ ላይ ተገኝተዋል። አፕላይድ ባይብል ኮሌጅ ተማሪዎቹን በዲግሪ፣ በዲፕሎማና በሌሎችም ዘርፎች በማስተማር ረገድ በርካታ ተማሪዎችን ያፈራና እያፈራ እንደሚገኝም በመድረኩ ተገልጿል። አፕላይድ የመጽሐፍ ቅዱስ ትምህርት ቤት ዘንድሮ ለ4 ዓመታት ያስተማሯቸውን 44 ተማሪዎች ያስመረቀ ሲሆን በዕለቱም በትምህርታቸው የላቀ ውጤት ላስመዘገቡ ተማሪዎችም የሜዳሊያ፣ የእውቅናና ሽልማት ተበርክቶላቸዋል።
በኮሌጅ ቆይታችን ብዙ ነገሮችን አግኝተናል። Specially የእግዚአብሔር ቃል እውቀት በሙላት እንዲኖረን፣ በተለይ ደግሞ ይሄ የአዲሱ ፍጥረት ማንነት አይደል፣ ሁለተኛ ቆሮንቶስ 5:17 ላይ እንደዚህ ይላል፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ ነገር አዲስ ሆኗል አይደል የሚለው። እና በቃ ይሄ የአዲሱ ማንነት በአዲሱ ማንነት እንዴት መገለጥ እንዳለብን ክርስቶስ ያደረገልንን የእግዚአብሔርን ቃል በሙላት ተምረናል እና ዛሬ ያው ለ graduation በቅተናል ማለት ነው።
ጽዮን አድነው እባላለሁ። ከ Applied Bible College ነው የመጣሁት። የዲግሪ ተመራቂ ነኝ። ከዚህ በፊት በዲፕሎማ ተመርቀን ነበረ፣ ከአመት በፊት ማለት ነው። አሁን ደግሞ የዲግሪ ፕሮግራሙን ተከታትለን ተመርቀናል። በጣም የተባረከ ጊዜ ነበረን። በኮሌጁ የነበረን ቆይታ በመሰረታዊ ትምህርቶችን፣ Bible አተረጓጎምን፣ የስነ መለኮት ትምህርቶችን ብዙ ነው የተማርነው። በዚህም የአገልግሎት ቁመናችን ሁላ ነው የተስተካከለው።
በተያያዘም በኮሌጁ ተመራቂዎች የተዘጋጁ ሁለት መጽሐፍቶችን በማስመረቅ ለአንባቢያን ተበርክቷል። የወንጌል አማኝ የሆኑና መስፈርቱን የሚያሟሉ ሁሉ ተመዝግበው መማር እንደሚችሉ የአፕላይድ ኮሌጅ ኃላፊዎች መልእክታቸውን አጋርተዋል። የምርቃት ፕሮግራሙን በንግግር የከፈቱት የመጽሐፍ ቅዱሱ ኮሌጅ ዲን ዶክተር ገሊላ ለተመራቂ ተማሪዎች እንኳን ደስ አላችሁ በማለት ኮሌጁ በዘንድሮ መርሃ ግብር ለ4 ዓመታት ያስተማሯቸውን 22 የዲግሪ እንዲሁም 22 የዲፕሎማ በድምሩ 44 ተማሪዎችን ማስመረቅ መቻሉንም አንስተዋል።
የዛሬ 26 ዓመት ነው Applied Bible College የሚል ስያሜውን ራሱ ኮሌጅ ተማሪ ሆኜ ጌታ የሰጠኝ። ምንድነው? ከምን የተነሳ ነው? ቃል አድራጊ ትውልድ፣ ቃሉን ሰምቶ የሚያደርግ እንጂ ቃሉን ሰምቶ ራሱን የሚያስት ትውልድ ስለማያስፈልግ መጽሐፍ ቅዱስ ቃል አድራጊ ትውልድ ታስነሳልን፣ የእግዚአብሔርን ቃል የሚተገብር፣ የእግዚአብሔርን ቃል የሚያወራ ሳይሆን የሚኖር ማለት ነው። So ስያሜው ከዛ የመጣ ነው። ትምህርት ቤቱ ከተጀመረ 4 ዓመቱ ነው። ባለፈው 2 ዓመት የዲፕሎማ መርሃ ግብር ልጆች ተመርቀዋል። አሁን ደግሞ ዛሬ እንደምታየው በዲፕሎማና በዲግሪ ተመርቀዋል። The point is ዲፕሎማ፣ ዲግሪ፣ ጋውኑ፣ ሰርተፊኬቱ ምናምኑ ሳይሆን የእግዚአብሔርን ቃል የሚያደርጉ የማያሳፍሩ ወታደሮች፣ ክርስቶስ ኢየሱስን የሚገልጡ፣ በሁሉ አቅጣጫ የሚገልጡ፣ በጽድቅ በቅድስና እግዚአብሔርን በመፍራት Christ ን የሚያሳዩ፣ በወሬያቸው ሳይሆን በፍሬያቸው የሚታወቁ ትውልዶች ናቸው የሚነሱት።
ዛሬ Applied Bible College በዲግሪና በዲፕሎማ ያስተማራቸውን ተማሪዎች ያስመርቃል። እንግዲህ ለእግዚአብሔር መንግስት ለአካሉ ጥቅም የታጠቁ ትውልዶችን በማስነሳት በማስተማር እያስተማረን እያስታጠቀን እንገኛለን። በዛሬው ዕለት እንግዲህ ለየት ያለ ፕሮግራም ምንድነው? ተማሪዎች ይማሩበት የነበረውን መጽሐፍ በማሳተም ለእያንዳንዱ እንዲደርስና ሰዎች ቁጭ ብለው በቤታቸው መማር የሚችሉበትን የቀጥታ ትምህርት መጽሐፍቶችን አዘጋጅተናል። ከነሱ መካከል ሁለቱ የጸሎት መርሆች ወይም Principle of Prayer፣ እንደገና ደግሞ የአማኞች ስልጣን ወይም Believers Authority የሚል መጽሐፎች ወጥተዋል።
በምርቃት ስነ ስርዓቱ ላይም የምስክርነት እንዲሁም የምስጋናና የአምልኮ ጊዜ ተደርጓል። በመጨረሻም በፕሮግራሙ አስተዋጽኦ ላደረጉ ልዩ ልዩ አካላትም ላበረከቱት የስራ ክንውን እውቅና ተሰጥቷቸዋል። በጌዲዮ ዞን በደረሱ ሁለት የመሬት መንሸራተት አደጋዎች 26 ሰዎች መሞታቸው ዋና አስተዳዳሪው ተናገሩ። በደቡብ ኢትዮጵያ ክልል ጌዲዮ ዞን ባለፈው ሳምንት በተከታታይ ቀናት በደረሱ ሁለት የመሬት መንሸራተት አደጋዎች የ26 ሰዎች ማለፉን የዞኑ ዋና አስተዳዳሪ ዶክተር ዝናቡ ወልዴ ለቢቢሲ ተናገሩ። በአደጋው የሞቱ 15 ሰዎች አስክሬን እስካሁን ድረስ ባይገኝም በአካባቢው በድጋሚ የመሬት መንሸራተት አደጋ ሊፈጠር ይችላል በሚል ስጋት ምክንያት ፍለጋው እንዲቆም መደረጉንም ዋና አስተዳዳሪው ገልጸዋል። በጌዲዮ ዞን በሚገኙ ራጴና ቡሌ ወረዳዎች የመሬት መንሸራተት አደጋዎች የደረሱት ባለፈው ሳምንት ማክሰኞ ነሐሴ 20 እና በማግስቱ ረቡዕ ነሐሴ 21 2017 ዓ.ም ነው። ጫራቃና ሀሮ በተባሉ ቀበሌዎች በደረሰው በዚህ አደጋ የአንድ ቤተሰብ አባላት የሆኑት ሰባት ሰዎችን ጨምሮ ዘጠኝ ሰዎች ሕይወታቸው ማለፉን ገልጸዋል።
የጂኤምኤም መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በሱዳን ከ1000 የሚበልጡ ሰዎች በመሬት ናዳ ሕይወታቸው አልፏል። በሱዳን ዳርፉር ግዛት በደረሰ የመሬት መንሸራተት አደጋ ቢያንስ የ1000 ሰዎች ሕይወት አልፏል። አደጋው የደረሰው በሀገሪቱ ያለውን ግጭት በመሸሽ በርካታ ተፈናቃዮች በተጠለሉበት ታሪሳን መንደር መሆኑ ተገልጿል። ባሳለፍነው እሁድ በደረሰው የመሬት መንሸራተት አደጋ ምክንያት የመኖሪያ መንደሩ መውደሙን ቢቢሲ ዘግቧል። አደጋው ከመከሰቱ አስቀድሞ በተከታታይ ቀናት ከፍተኛ መጠን ያለው ዝናብ እንደነበረ የተገለጸ ሲሆን፣ በአካባቢው ለሚገኙ ወገኖች የሰብአዊ ድጋፍ እንዲደረግ ጥሪ ቀርቧል። በምስራቅ አፍጋኒስታን በደረሰ የመሬት መንቀጥቀጥ ቢያንስ 800 ሰዎች ሲሞቱ ከ2500 በላይ ሰዎች መቁሰላቸው ተዘገበ። የዩናይትድ ስቴትስ የጂኦሎጂካል ሰርቬይ በምስራቅ አፍጋኒስታን ከፓኪስታን አዋሳኝ አካባቢ እኩለ ሌሊት ላይ የደረሰው መሬት መንቀጥቀጥ በሬክተር ስኬል 6 ሆኖ ተመዝግቧል። ይህ ተፈጥሯዊ አደጋ ከ2015 በኋላ በአፍጋኒስታን ያጋጠመ አስከፊው የመሬት መንቀጥቀጥ ነው ተብሏል። አፍጋኒስታን ለመሬት መንቀጥቀጥ የተጋለጠች ሀገር ስትሆን፣ ለዚህም ምክንያቱ ደግሞ የህንድና የዩራሺያን ቴክቶኒክ ፕሌቶች የምትገኝ በመሆኗና ይህም ከፍተኛ የሆነ የ seismic zone የሚፈጠርበት በመሆኑ ነው ተብሏል። የመሬት መንቀጥቀጥ አደጋው 8 ኪሎ ሜትር ጥልቀት አለው ተብሏል። ዘገባው የዴሊ አውሳፍ ነው። በመጨረሻም ቻይናዊው የ19 ዓመቱ ሻዮ ዶንግ ለረጅም ሰዓታት ስልኩ ላይ አቀርቅሮ በማሳለፉ የተነሳ በከፊል paralyzed መሆኑ ተሰማ። ስልኩ ላይ ማህበራዊ ሚዲያዎችን በመከታተል ሙሉ ጊዜውን በሚባል ደረጃ ነው የሚያሳልፈው። ወጣቱ ከጊዜ በኋላ በአንገቱ፣ በእጆቹና በእግሮቹ ላይ የመደንዘዝ ስሜት ይሰማው ጀመር። ነገሮቹም እየተባባሱ ሄደው አንድ ቀን ጠዋት ከእንቅልፉ ሲነቃ እግሩ መንቀሳቀስ አቅቶት እንደነበረ ኦዲቲ ሴንትራል ዘግቧል። ዶክተሮችም በፍጥነት ወደ ቀዶ ጥገና ወስደውት በአከርካሪው ላይ ከፍተኛ የደም መርጋት መኖሩን ያረጋገጡ ሲሆን፣ ወጣቱ ያለማቋረጥ ስልኩ ላይ አቀርቅሮ ማሳለፉ በአከርካሪ ውስጥ ያለውን የደም ቧንቧ እንዲሰበር እንዳደረገው ተገልጿል። ይህም ደም በውስጡ እንዲረጋና በከፊል ሽባ እንዲሆን አድርጓል ብለዋል ዶክተሮቹ። እንደ እድል ሆኖ ግን ሻዮዶንግ አሁን ላይ ቀስ በቀስ እንቅስቃሴን እያደረገ ሲሆን፣ ዶክተሮች ሙሉ በሙሉ እንደሚድን ያምናሉ። አንገትን ለረጅም ጊዜ አቀርቅሮ ስልክ ላይ ማሳለፍ የደም ዝውውርን በመዝጋት ራስ ምታትን፣ ማዞርን፣ ድካምንና መደንዘዝን እንደሚያስከትል ባለሙያዎች ያስጠነቅቃሉ። ሁኔታዎች እየከፉ ሲሄዱ ደግሞ ወደ ስትሮክ ወይም paralyze ከመሆኑ ሊዳርግም እንደሚችል ባለሙያዎቹ ገልጸዋል። የጂኤምኤም መረጃዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ባለፉት አስርት ዓመታት በላይ የሃይማኖት ተቋማት ጉባኤ አባል በመሆን ለሀገር ሰላምና አብሮነት ላበረከቱት አስተዋጽኦ ከኢትዮጵያ የሃይማኖት ተቋማት ጉባኤ እውቅና ተሰጣቸው። የኢትዮጵያ ገነት ቤተ ክርስቲያን የብሔራዊ ጽሕፈት ቤት የህንፃ ምርቃት መርሃ ግብር አካሄደች። ከውጭ በሱዳን ከ1000 የሚበልጡ ሰዎች በመሬት ናዳ ህይወታቸው አለፈ። ቻይናዊው የ19 ዓመቱ ሻዮ ዶንግ ለረጅም ሰዓታት ስልኩ ላይ አቀርቅሮ በማሳለፉ የተነሳ በከፊል paralyze መሆኑ ተሰማ። ለዛሬ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። እኔ ሶስና እያሱ መረጃዎቹን ወደ እናንተ እያደረስኩኝ አብሬያችሁ ቆይታ ተደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ነጻነቱ አቁማና ዳንኤል አንተነህ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።